ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ከእንቅልፍ እጦት ጋር ተያይዞ ነው አንዳንድ ሀሳቦችን የምነግራችሁ። በተለይ በተለይ በርካታ ጥያቄዎች አሉ። የእንቅልፍ እጦት አለብኝ፣ እንዴት ማስወገድ እችላለሁ? ማታ ማታ እንቅልፍ እምቢ ይለኛል፣ ምን ላድርግ? የሚሉ ከዚህ ከእንቅልፍ እጦት ጋር ተያይዞ የምጠይቁኝ ጥያቄዎች አሉ። ዛሬ ጤናማ የሆኑ በተለይ ደግሞ የእንቅልፍ እጦትን የሚቀርፉ ምግቦችን ነው የምነግራቸው። ወደ አምስት የሚደርሱ ምግቦች አሉ። እነዚህን ምግቦች ማታ ከመተኛታችሁ ቀደም ብላችሁ ብትመገቡ በጣም ሰላማዊ ጤናማ እንቅልፍ እንድትተኙ ያደርጋሉ። ስለዚህ የእንቅልፍ እጦትን የሚቀርፉና ለሰላማዊ እንቅልፍ ልንመገባቸው የሚመከሩ ምግቦች ምንድን ናቸው? እንዴት ብንመገባቸው የተሻለ ነው የሚለውን በዚህ ቪዲዮ የምናይ ይሆናል ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይሄን መረጃም like እና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ የምንመለከተው ምግብ እንጉዳይ ነው። እንግዲህ በነገራችን ላይ እንጉዳይ ከእንቅልፍ እጦት ጋር ተያይዞ በጣም ትልቅ ጠቀሜታ አለው። ምክንያቱም በውስጡ ከፍተኛ ሜላቶኒን እንደዚሁም ደግሞ amino acid እናገኛለን። ይሄ amino acid እና ሜላቶኒን ራሳቸውን ችለው ከእንቅልፍ ጋርም ከተለያየ የሰውነት ክፍሎቻችንም ጋር በተያያዘ ትልቅ ጥቅም አላቸው። ለምሳሌ amino acid ን ብንወስድ አንደኛ ነገር ፕሮቲን ሰውነታችን ላይ በከፍተኛ ሁኔታ እንዲኖር ያደርጋል። ሌላኛው ለጡንቻ እድገትም እንደዚሁ amino acid በከፍተኛ ሁኔታ ያስፈልጋል። ሌላውና ዋነኛው የእንቅልፍ እጦትን በከፍተኛ ሁኔታ ይቀርፍልናል ወይንም እንቅልፍ እንድንተኛ ያደርጋል። ይሄ በተለይ የድካም ስሜትን ስለሚፈጥር ነው። አሁን ማታ ላይ እንጉዳይ ብትመገቡ ሰውነታችሁ ይሄ የማነቃቃት አቅሙ እየቀነሰ እንዲሄድና ሰውነት እንዲደክም በማድረግ ጤናማ እንቅልፍ እንድትተኙ ያደርጋል። ከዛ ባልተናነሰ ደግሞ ሜላቶኒን እንዳለው ነግሬያችኋለሁ። ይሄ በተለይ የሜላቶኒን ሆርሞን እንዲመነጭ ያደርጋል። ሰውነት ላይ ይሄ ሜላቶኒን ወይንም የእንቅልፍ ሆርሞን የምንለው በከፍተኛ ሁኔታ ሰውነት ላይ እንዲመነጭ ያደርጋል። ይሄ ደግሞ የእንቅልፍ ሂደትን የማስተካከል እና ጤናማ እንቅልፍ እንድትተኙ የማድረግ አቅም አለው። ስለዚህ እንጉዳይን ቢያንስ ከመተኛታችሁ 2 ሰዓት 3 ሰዓት ቀደም ብላችሁ ብትመገቡ መልካም ነው። ለምሳሌ ማታ 3 ሰዓት የምትተኙ ከሆነ 12 ሰዓት ላይ እንጉዳይ ብትመገቡ በመሀል 3 ሰዓት አለ። ከዛ በኋላ በጣም ጤናማ እንቅልፍን እንድትተኙ ይረዳል ማለት ነው። ሌላ ሁለተኛ የምነግራችሁ ምግብ oats ወይንም አጃ ነው። በነገራችን ላይ አጃ በውስጡ ሜላቶኒን እነ ቫይታሚን ቢ በከፍተኛ ሁኔታ እናገኛለን። ከዚህ ጋር በተያያዘ በተለይ በተለይ አጃ በወተት አርጋችሁ ማታ ላይ ብትወስዱ በጣም ሰላማዊ ጤናማ እንቅልፍ እንድትተኙ ያደርጋችኋል። ይሄንንም ከእንጉዳይ ባልተናነሰ ቢያንስ 3 ሰዓት ቀደም ብላችሁ መውሰድ አለባችሁ። አጃም እንደዚሁ የእንቅልፍ እጦትን ይቀርፋል። ስለዚህ ቢያንስ ከመተኛት 3 ሰዓት ቀደም ብላችሁ አጃና ወተት አንድ ላይ አርጋችሁ መውሰድ ለሰላማዊ እንቅልፍ ይረዳል። ሌላ በቆሎ ነው የምነግራችሁ። በነገራችን ላይ በቆሎ ብዙ ሰው ማያስተውለው ነገር ግን በተለይ ከእንቅልፍ እጦት ጋር በተያያዘ ትልቅ ጠቀሜታን ይሰጠናል። ምክንያቱም ይሄ በቆሎ ሜላቶኒን እና tryptophan የምንለው በዚህ በውስጡ እናገኛለን። በተለይ ይሄ tryptophan በቆሎ ላይ በከፍተኛ ሁኔታ እናገኛለን። ለእንቅልፍ እጦት በጣም ተመራጭ ነው። ሜላቶኒንም በተመሳሳይ እንደዚሁ። በነገራችን ላይ ማግኒዥየም፣ ቫይታሚን ሲ እንደዚሁም ደግሞ የጸረ ሙቀት አማቂ ንጥረ ነገሮችም በበቆሎ ውስጥ እናገኛለን። እነዚህ ነገሮች ከእንቅልፍ እጦት ባለፈ ደግሞ በርካታ ጥቅም አላቸው። እንግዲህ ቫይታሚን ሲ በሽታ የመከላከል አቅምን ይጨምራል። እነ ማግኒዥየም ደግሞ ለአጥንታችን ጤንነት ጥንካሬ ጥሩ ነው። በተለይ በተለይ የጸረ ሙቀት አማቂ ንጥረ ነገሮች ስላሉት ይሄ በተለይ ስር የሰደዱ ህመሞችን፣ ካንሰርን እንደዚህ አይነት ነገሮችንም ለመከላከል ይረዳል። እንግዲህ በቆሎ ደስ ባላችሁ መንገድ መመገብ ትችላላችሁ። ጠብሳችሁ ሊሆን ይችላል፣ ቀቅላችሁ፣ ቆልታችሁ በተመቻችሁ መንገድ በቆሎንም ማታ ከእንቅልፍ 3 ሰዓት ቀደም ብላችሁ ብትወስዱት ከእንቅልፍ ጋር የተያያዘ ችግርን ይቀርፋል ማለት ነው። ሌላ አሳ ነው የምነግራችሁ። አሳ በተለይ ሁለት የ salmon አሳና የቱና አሳ፣ እነዚህ salmon ና tuna አሳዎች በውስጣቸው በርካታ ለሰውነት ጠቃሚ የሆኑ ነገሮች አሉ። ሜላቶኒን አለው፣ ማግኒዥየም አለው፣ omega-3 fatty acid አለው። እነዚህ እጅግ በጣም ትልቅ ጥቅም አላቸው። በተለይ በተለይ serotonin በዚህ በደንብ በአሳ ውስጥ እናገኛለን። ይሄ አንደኛ ነገር የእንቅልፍ እጦት፣ አሁን እንቅልፍ ላይ ስለምናተኩር የእንቅልፍ እጦትን በከፍተኛ ሁኔታ አሳ መከላከል ይችላል። ከዛ ባለፈ ግን በርካታ ጠቀሜታ አሳ ለሰውነታችን እንደሚሰጥ ይታወቃል። በተለይ ለምግብ መፈጨት ስርዓት ትልቅ አስተዋጽኦ ያደርጋል። ይሄ ምግብ ስትመገቡ የሚከብዳችሁ፣ በተለይ ማታ ላይ ምግብ ተመግባችሁ ለመተኛት የምትቸገሩ፣ አንዳንድ ሰው እራት ከተመገበ በኋላ ረጅም ሰዓት አልፈጭ ብሎት የሚቆይ ሰው አለ። እንደዚህ አይነት የምግብ መፈጨት ችግር ካለባችሁ ማታ ላይ አሳ፣ የ salmon የቱና አሳን ብትመገቡ የምግብ መፈጨት ስርዓትን የማቀላጠፍ ሂደት አለው። ስለዚህ አሳንም ልክ እንደ ቅድም እንደነገርኳችሁ ሁሉ ከእንቅልፍ 3 ሰዓት ቀደም ብላችሁ ብትወስዱ ከዛ በኋላ ሰላማዊ እንቅልፍ እንድትተኙ ይረዳል ማለት ነው። በመጨረሻ የምነግራችሁ ወተት ነው። እንግዲህ ወተት አንድ ብርጭቆ ለብ ያለ ወተት ማታ ላይ መጠጣት በጣም ለሰላማዊ እንቅልፍ ይረዳችኋል። እንግዲህ ወተት ስትጠጡ በጣም ያልፈላ በጣም ያልቀዘቀዘ ቢሆን ይመረጣል። በተለይ ከእንቅልፍ ጋር ተያይዞ ለዚህ ነው ለብ ያለ ወተት ያልኳችሁ፣ ከዛ ጋር አያይዤ ነው። በጣም ቀዝቃዛም ሲሆን በጣም ደግሞ የፈላም ሲሆን ይሄ ከእንቅልፍ ጋር ተያይዞ ያለው ጠቀሜታ ይቀንሳል። ነገር ግን ለብ አድርጋችሁ ወተትን ብትጠጡ በጣም ሜላቶኒን ታገኛላችሁ፣ serotonin ታገኛላችሁ፣ እንዲሁም ደግሞ tryptophan በዚህ በወተት ውስጥ ታገኛላችሁ። እነዚህ ሶስት ነገሮች ደግሞ ከእንቅልፍ ጋር በተያያዘ ትልቅ ጠቀሜታ አላቸው። ሰውነትን ፈታ የማድረግ፣ ዘና የማድረግ፣ የማዳከምና ቶሎ እንቅልፋችሁ እንዲመጣ የማድረግ አቅምን ይሰራል። ይሄ ንቁ እንድትሆኑ የሚያደርገውን የሰውነት ክፍላችሁን ያዳክማል። እንቅልፍ አልወስድ ብሏችሁ እንዳትቆዩ ያደርጋል። ስለዚህ ወተትም ልክ እንደ ሌሎቹ ሁሉ ከመተኛታችሁ ቢያንስ 2 ሰዓት 3 ሰዓት ቀደም ብላችሁ ብትወስዱት ይመከራል። በነገራችን ላይ የትኛው ምግብ ከተመገባችሁ በኋላ ማታ ላይ ቢያንስ 3 ሰዓት መቆየት አለባችሁ። ምግብ ቶሎ ተበልቶ አይተኛም። ቶሎ ተመግባችሁ መተኛት በተለይ ጨጓራችሁ ላይ በጣም ከፍተኛ ጉዳት ታመጣላችሁ። ለዚህ ነው ሁሉም ላይ ከ3 ሰዓት ከ2 ሰዓት ቀደም እያላችሁ ያልኳችሁ ለዛ ነው። አንዱን ችግር ቀርፋለሁ ስትሉ ሌላ ደግሞ ችግር ልታመጡ ትችላላችሁ። ስለዚህ እነዚህ አሁን የነገርኳችሁን ምግቦች የእንቅልፍ እጦት ያለባችሁ ሰዎች ማታ ማታ ከእንቅልፍ ቀደም ብላችሁ ብትወስዷቸው በጣም የእንቅልፍ እጦትን በጤናማ መንገድ መቅረፍና ሰላማዊ እንቅልፍ መተኛት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁ ደግሞ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ይጠቅማችኋል፣ ያስተምራችኋል ምለውን አንድ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል ማለት ነው። እስከዛው በያላችሁበት መልካም ጊዜ።